ህገ መንግስቱ መብታችንን እዚህ ላይ በጽሁፍ ሰጥቶናል። በተግባር ግን ምን እንደሚያደርገው ላሳያችሁ። በአንቀጹ ወላጆችና ህጋዊ ሞግዚቶች በእምነታቸው መሰረት የሃይማኖታቸውና መልካም ስነ ምግባር ትምህርት በመስጠት ልጆቻቸውን ማሳደግ መብት አላቸው ይላል። የመጀመሪያው ግን አራተኛ ክፍል ልጄን ወስደው ምን ይላሉ? ገጹ አይታየኝም። ይሄ የተቀናጀ ሳይንስ ነው የሚለው፣ ገጽ 196 ላይ ነው ያለው። ህፃኑ የአራተኛ ክፍል ልጄን ስላልተፈለገ እርግዝናና ስለተፈላጊ እርግዝና ያወራዋል። ከዛ በኋላ ደግሞ safe sex ወይንም በጥንቃቄ ልጁ እንዴት እንደሚያመነዝር ትምህርት ውስጥ ያስተምሩታል። ልጁ ደግሞ አፍሮ እንኳን እድሜው እስኪበስል መተፋፈር እንዳይማር ተወያዩበት ተብሎ በወንድና በሴት ስለ አካላቸው ስለ ማራቢያ ተወያዩ። እፍረት ነውር እንዲጠፋ፣ ነውር እንዲጠፋ ህገ መንግስቱ መብት ነው ብሎኛል በትውፊት በታሪክ ማሳደግ። በተግባር ግን ሲያፈርሱት እኛ አይናችን ስላላከፈትን አልተከላከልንም፣ ህጉንም አልተጠቀምንበትም ማለት ነው። የግቢ ጉባኤ ዋናው አንዱ ስራው የሴኩላሪስቶችን አሰራር፣ የትምህርት አቀራረብና የአእምሮ አጠባ ስልት ተረድቶ ኦርቶዶክሳዊ ማንነትን መጠበቂያ ቦታ ነው። ቀጥሎ ለስድስተኛ ክፍል ልጄ ደግሞ እንዴት እንደምታስወርድ safety ምናምን ይነግሯታል ማለት ነው። እኔው ግብር።